ሩታዬ፣ አይ ሩታዬ፣ በቃ እንዲህ ሆነሽ ቀረሽ። መቼ ነው ወደ ራስሽ የምትመለሽው? ትላንትና ወደ እንደዛ ስታለቅስ አይቼ አንጀቴን ስፍስፍ አላት። እውነቴን ነው የምላችሁ። እንኳን አይደለም ማለት እንኳን አይደለም ለሩታዬ የምጠላው ሰው ራሱ ሲከፋው ማየት አልፈልግም፣ ሲያለቅስ ማየት ምናምን አልፈልግም። እኔ ሩታን አልጠላትም እኮ፣ የምታደርገው ነገር ነው የሚያስጠላኝ ማለት ነው። እና በቃ የምታደርገው ነገር እንዳለ በጣም ነው የሚያስጠላው ማለት ነው። እና በጣም አንጀቴ ሰንሰፈሰፈላት። ትላንትና ደግሞ ሄርሜላ ጋር እየተባከሰች መጣች። ሩታዬ የት ለመድረስ ነው ይሄ ሁሉ ለቅሶ? የት ለመድረስ ነው ይሄ ሁሉ ድራማ? የት ለመድረስ ነው ይሄ ሁሉ ጭቅጭቅ? የት ለመድረስ ነው ይሄ ሁሉ ንዝንዝ? የት ለመድረስ ነው ይሄ ሁሉ ችክችክ? እውነቴን እኮ ነው ሩታዬ፣ እንዲሁ እንደዚህ ተቸካችከሽ፣ ተነዛንዘሽ፣ ተሰድበሽ፣ እረክሰሽ፣ ተዋርደሽ፣ ተስቆብሽ፣ በቃ ብዙ ነገር ደርሶብሽ የምታመጪው ብር እንዲህ የት ለመድረስ ነው? ሰው እኮ እየሰራ ዘና ፈታ ይላል። እንዲሁ እንደ አንድ ቀን እንኳ ደስ ብሎሽ ሳትመጪ፣ አንድ ቀን እንኳ በቃ ስቀሽ ሳትመጪ፣ ሁልጊዜ እንዳለቀሽ 2 ዓመት አስቆጠርሽ። የት ለመድረስ ነው? ወዴት ለመብረር ነው? አሜሪካ ወዴት ነው የምትበሪው? የኔ ቆንጆ፣ እንደዚህ አልቅሽ ሳታልቅሽም እኮ መብረር ትችያለሽ ሩታዬ። ነት ዘና ፈታ እያልሽ በቃ እኔ እኮ የምለው ሩታዬ በቃ ራስሽን ጠብቀሽ ስሪ። ልክ በቃ ማን ልበልሽ፣ ብዙ አሉ እኮ፣ መጥራት አልፈልግም። በቃ ኸላስ ያን ጠራሁ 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 አይገባትም ሩታዬ ማለት ነው። ማልቀስ ተወዳለች መሰለኝ። እያለቀሱ ነው እንዲወለዱች mother ና father። በቃሽ በቃ ማለት ለ20 ደቂቃ ነው እርግጠኛ የምታለቅሽው ቢሆንም ግን፣ ለ20 ደቂቃ አልቅሰሽ ቢሆንም ግን በሰው ፊት በቃ ነዝናዛች ሴት፣ ቸክቻካ ሴት፣ በቃ ታጠላሽ የሆነ በቃ እንዳንቺ አይነት ሴት አይደለም ለትዳር ለምንም አይፈልግም ማለት የምትሰሩ ያን የምትሰሪው ይሄ እኮ አንቺ ሆነሽ አይደለም፣ ግን የምትሰሪው አንቺ የተሰጠሽ character ነው የሚባለው። በቃ የሚያስጠላ ነው። ነዝናዛ ወይ ቤትሽ ይሄ ውሸት ትዳር ትዳር ነው ብለሽ ወይ ዝም ብለሽ ታልተቀመሽ ትነዛነዣለሽ፣ ትጨቃጨቂያለሽ፣ ጥለሽ ትሄጃለሽ፣ ተመልሰሽ ትመጫለሽ ምናምን በቃ ነዝናዛ፣ ቸክቻካ፣ መንቃር በቃ እንደዛ ነው ያኔ ያንቺ ገጸ ባህሪ ማለት ነው። እና እንደው የት ለመድረስ ነው ሩታዬ? ወዴት ለመብረር ነው? የት ለመግባት ነው? ወዴት ለመድረስ? ወደ ሰማይ ነው የምትበሪው ወይስ ወደ መሬት ነው የምትገቢው? መጨረሻ እኮ ወደ መሬት ነው የምንገባው ማለት ነው። የኔ ቆንጆ እንደው እንደዚህ በሰው እየተጠላሽ ነው ሩታዬ። እውነት በቃ ገጸ ባህሪሽ በጣም ነው የሚያስጠላው ማለት ነው። እና አሁን ላይ በጣም አንቺ እየተጠላሽ ነው። ነዝናዛ፣ ቸክቻካ፣ መንቃራ ምናምን አይነት ሴት ማለት ነው። እና ትላንት ወዲያ እንደዛ ስታለቅስ በቃ እኔ እንኳን አይደለም ለሩታ በቃ ለጥላቴ ራሱ እኔ መጥፎ ነገር አልመኝም። እውነቴን ነው የምላችሁ። ሆዴ ቲማቲም ነው ማለት ሆዴ በቃ እንትን ነው፣ ንጹህ ስለሆንኩ ማለት ንጹህ ነኝ፣ ለሰው ክፉ አልመኝም by the way ማለት ነው። እና እሷ ስታለቅስ በጣም በቃ ውስጤ እንትን አለ፣ የሆነ በቃ ረሰረሰረኝ ምናምን በቃ እንደዛ ነገር። እና ትናንትና ደግሞ ሄርሜላን ተፋጠጡ ምናምን። እኔ ልንገራችሁ፣ ስለ ፉፉዬ ማወራለሁ፣ ብዙ ማወራዋለኝ። እና በነገራችን ላይ የአረብ ሀገር ሴቶች እንዲሁም በጎቹ፣ እኔ ልንገራችሁ ውዶችዬ፣ እነሱ ጋር የምትማሩት ነገር አለ። ንዝንዝ፣ ጭቅጭቅ፣ ንትርክ ምናምን በቃ ውሸት፣ በቃ የምትማሩት ነገር ምንም የሚያስተምር ጥሩ ነገር ስለሌለው በመጀመሪያ የሚሰሩት ውሸት እንደሆነ ታውቃላችሁ። እዛ ጋር ሂዳችሁ አሁን ሩታ ቤት ሩታን የምትሳደቧላችሁ፣ ሄርሜላን የምታደንቋላችሁ። ውሸት እኮ ነው የሚሰሩት። ሄርሜላ ያው እንድትደነቅ ተደርጎ የተሰጣት እንትን ነው። ሩታ ደግሞ እንድትሰደብ፣ ምክንያቱም famous ስለሆነ ብዙ ሰው ስለሚያውቅ የሆነ በቃ ብትሰደብም ችግር የለብኝ ብላ ያው እየተሰደበች ነው። ሄርሜላ ደግሞ መወደድ በህዝብ እንድትወደድ ምናምን ማለት በበጎቹ ጠባል እናንተ ሌላ አያይም እኮ ከበጎቹ ውጭ ና በበጎቹ እንድትወደድ ምናምን ተቀባይ እንደዛ ሁና ነው የምትሰራው ሄርሜላ። እና ሄርሜላን ደግፋችሁ ሩታን የምትሳደቡ ሰዎች ይሄ fair አይደለም። እውነቴን ነው የምላችሁ ማለት ነው። እነሱ የሚሰሩት ስራ ውሸት ሆኖ ሳለ እናንተ ከእነሱ ምንድን ነው የምትማሩት? እልቅስ እኔ ልንገራችሁ፣ ከሀገራችን ገብተን ምን መስራት አለብን? YouTube ላይ ምሳሌ مزرعة መስራት ከፈለጋችሁ YouTube ላይ search እያደረጋችሁ እንዴት ነው የሚደረገው? ከብት እርባታ፣ ዶሮ እርባታ፣ ፍየል እርባታ፣ በግ ብዙ ነገሮች፣ በቃ ብዙ ነገሮች search እያደረጋችሁ ስፌት፣ የእጅ ስራ ምናምን ነገር በቃ ብዙ ነገሮች አሉና እነሱን search እያደረጋችሁ ምን ማድረግ አለብን ብላችሁ የራሳችሁን ህይወት ገንቡ። ማለት የራሳችሁን ወደፊት እንትናችሁን በቃ ገንዘባችሁን እየያዛችሁ ቁጠባችሁ ምን ማድረግ እንዳለባችሁ የሆነ በቃ ወደ ፈጣሪያችሁም ቅረቡ፣ ትምህርቶችን ተማሩ። በቃ እንደዛ አድርጉና የእነሱን ቪዲዮ ተዋጩ ማለት እናንተ እኛ እኮ እነሱ ጋር እንትን ስለምንል እኮ ነው እንደዚህ ቪዲዮዋቸውን ይውላቸው ችግር የለም ግን በቃ ከምንም አትቁጠሩት። የሚሰሩት ነገር ውሸት ሆኖ ሳለ እናንተ ጊዜያችሁን የምታባክኑት ለእነሱ ለምኑ ብላችሁ ነው። በቲክቶክም እየወሰዳችሁ አትጨቃጨቁ፣ አትጣሉ። የሚሰሩት ውሸት መሆኑን ታውቃላችሁ። ሩታ ቢመከራት ቢመከራት በቃ አትሰማም። ረክሳ መኖር ነው የምትፈልገው። ገባችሁ አይደለ? በቃ እንደዚህ ተጃጅላ ተሰድባ ራሷን እንትን ብላ ምናምን በቃ እንደዛ መኖር ነው የምትፈልገው እንጂ እስከዚህ ይበቃት ነበረ። 2 ዓመት ሙሉ ተረገጥ፣ 2 ዓመት ሙሉ በቃ እኔ ራሱ ብዙ ብያታለሁ። ለምንድን ነው እኔ እሷን ጠልቻት አይደለም፣ የምታደርገው ነገር ያስጠላል። በእሷ እድሜ ላይ በቃ ይሄ ወጣትነት እድሜዋን እንደዚህ እያለቀሰች እርጉዝ፣ ስለ እርግዝና ደግሞ ነግራቸው ውዶቼ፣ እኛ እኮ አርግዘን ወልደናል። By the way ማለት እስኪ ልንገራችሁ ማለት ነው። ከማርገዟ ሴት ልጅ ከማርገዟ በፊት የለበሰችው ልብስ ካረገዘች በኋላ አይደለም በ8 ወር በ6 ወር ራሱ አይገባም፣ አይገባም። ጡታችሁ ወተት እንትን ስለሚል ይነፋል። ወተት ስለ እንትን ስለሚል ማለት ነው። ሆዳችሁ እስከ እንትናችሁ ድረስ ምናምን ይሞላል። ገባችሁ አይደለ? በእርግጥ እኔ ያው ታርግት እጄ ፊት የማልወፈረም እግሬ አላበጠም ምንም ነገር የለም። ምክንያቱም እኔ ረዝም ነኝ። ሜትር ከ68 ነው ቁመቴ ማለት ረዝም ስለሆንኩ በሽንጤ ምናምን እይዘዋለሁ። እሷ ደግሞ ይሄን ያህል ቁመት የላትም። ያኔ አጭረት የምትባል ማለት መካከል እና ሆኖ በደንብ ነበር የሚሞላው ማለት። እና ሩታን እርጉዝ ነሽ ለምትሉ never፣ ሩታ እርጉዝ አይደለችም። እሱ ላይ አያገባኝም፣ ግን ልንገራችሁ ብዬ ነው። እና እርጉዝ አንዲት ሴት ከማርገዟ በፊት ስትለብሰው የነበረ ልብስ እርጉዝ ከሆነች በኋላ አይደለም በ8 ወር፣ 8 ወር ሁኗት 6 ወር ሁኗት እንኳን ራሱ መልበስ አትችልም። ልብሱ አይገባም። ገባች? ሩታ ግን ይሄ ልብስ የምትለብሰው ሁሉ በተለይ ጥቁር ትላንትና ጂንስ ጃኬት ጋር የለበሰችው ወገቧ ላይ እኮ ያስታውቃል። እንደዚህ ያደረገችው እንትኑ ማለት ነው። እዚህ ጋር ጥፍ ብሎ ምናምን ያስታውቃል። እና እንደዚህ ስትጫነው ምናምን ራሱ የሆነው እንትን ያሳይ እና ሩታ እርጉዝ አይደለችም። እኔ ልንገራችሁ፣ እኔ ምን አገባኝ? ግን እናንተ ስለማትሰሙ never እርጉዝ አይደለችም። ግን እኔ አገባኝ አትሰሙም። እና እንደዛ ነው እላችኋለሁ። እነሱ የሚሰሩት ውሸት፣ ዝሙት፣ መጥፎ ነገር እስከሆነ ድረስ እናንተ እዛ ሄዳችሁ በቃ በየ comment ኡ ከመልከስከስ እና አላማ ቢሶች ማለት ነው ለራሳችሁ ምን ማድረግ አለብን ብላችሁ ብታስቡ ይጠቅማችኋል። ሩታ እንደሆነች አትመለስም። خلاص የት ለመድረስ የት ለመብረር እንደሆነ እንደዚህ የምትሆነው አላቅላትም። ፈጣሪ ወደ ልቧ ይመልሳት። በቃ በዚህ እድሜዋ፣ በወጣት እድሜዋ እናት እድሜዋ famous ናት፣ ታዋቂ ናት። ልክ እንደነ ጽግሻ በቃ የኔ ማለት ከ YouTuber ኦች በነገራችን ላይ ጽግሻ ናት የኔ እንትኗ ማለት ነው። ጀግና ሴት ነች። ድራማ ይሄ ደቂቃ ድራማ ብዙም አታለቅስም። ገባች? እነዚህ እኮ ነዝናዞች ናቸው። ሁልጊዜ ለቅሶ፣ ሁልጊዜ ሮሮ፣ ሁልጊዜ ጭቅጭቅ። ቤት ተከራይታ የለም እንዲ አላበጋዝ ትላንትና የትኛው ቤት የለም፣ ቤት ውሸት ነው። እና ሄዳ በቃ በጣም ነው የሚያስጠሉት። አይታረቁ። ታረቅን ብለው ደግሞ አይመጡም። አልተጣሉም ግን ታረቅን ብለው አይመጡም። ምክንያቱም በቃ እንደዚህ እንደተቸካቸኩ ነው የሚኖሩት ማለት ነው። የት ለመድረስ እንደው አላውቅም። በፍቅር አይመጡም። አብሬሽና ሩታ በቃ ጨቅጨቅ ጨቅጨቅ ገና ልጅ ተወለደ ተብሎ ብዙ ነገር አለ። እና እነሱ እናንተ በእንደዚህ አይነት በቃ በማይረባ ነገር እዚህ ጋር ከምትከራከሩና የሆነ ነገር ከምትሉ ለራሳችሁ ምን ማድረግ እንዳለባችሁ ብታስቡ አሪፍ ነው እላለሁ። እንግዲህ የስደት እህቶቼ ለእናንተ የሚጠቅማችሁ ነው የምነግራችሁ። ነገ ጧት ታመሰግኑኛላችሁ። ይህ እነሱ ወሬ ዝም ብሎ ነገር ነው። እነሱ የሚያደርጉት ውሸት ነው። ምን በቃ ውሸት ነው። እና ወደ ራሳችሁ ተመለሱ። ሩታም ለገንዘብ ብላ ነው። ቤተሰብ የላትም ነው የምትሉት፣ ቤተሰብ አላት። ትናንትና አሁን እነ ሚላት ምናምን ደውለው ሲያወሯት ነበረ። ያው ሚላትም ለኢትዮጵያ ስትል ነው እንጂ እነሱ በእርግጥ ሩታን ቢወዷት እንደዚህ የሆነች የምትሰራው ስራ ቢያስቀሟት አሪፍ ነበር። ወይም ደግሞ እሷ አያገባችሁም ብላቸው ሊሆን ይችላል። እና ራሷን ጠብቃ ዘና ፈታ እያለች ምናምን በቃ ብትሰራ ጥሩ ነበር። ሩታዬ እንግዲህ ወደ ልብሽ ይመልስሽ። ዝም ብለሽ በቃ ተጓዥ። ሲቀጥ ሲቀጠጥ ፉፉዬ ባለፈው የሰራሁት ስራ ከስቷል ምናምን ያላችሁኝ ልጆች አሉ። ፉፉ ድሮም ቀጭን ነው፣ ወፍራም የሚባል አይደለም። እና ደግሞ ድራማ ነው ያልኩበት ምክንያት ምን መሰላችሁ? አብሬሽ ገባበት እና አብሬሽ ከገባበት አብሬሽ የገባበት ነገር ውሸት ነው። አንድ እውነት የለም። ሲጀምር YouTuber ኦቹም አላችሁ ከቡታጅራ ውሸት ሀ ብሎ የመሰረተው አብሬሽ ነው። ገባችሁ አይደለ? አብሬሽ የውሸት መስራች ነው። በቃ በውሸት ነው፣ ሁሉ ነገር ውሸት ነው። አንድ እውነት ሚዲያ ላይ የለም። እና አሁን ፉፉ አብሬሽ ከሱ ጋር ከመጣ خلاص አላምንም እኔ ማለት ነው። ታሞም የእውነት ታሞ ከሆነ አላህ ጤናውን ይመልስለት። እና ደግሞ ማልቀስ የለባት ሴት ልጅ ጥላኝ ሄደች ብሎ ማልቀስ የለበትም። በቃ ጠንካራ መሆን አለበት። እንዴ ወንድ ልጅ ሴት ልጅ ጥላኝ ሄደች ብሎ ካለቀሰ እንኳን አይደለም እሷ ልትመለስ ሌላም ሴት አይፈልገውም። እኔ ፉ ጠንካራ ሆኖ እንዲመጣ ነው የምፈልገው። በቃ በቃ ወንድ ልጅ ነው አይደል? እንደ ምን የሚያስለቅሰው ምንድን ነው የሚያነፋርቀው? ጠንካራ መስራት አለበት። ሹሃ ለቅሶ ለቅሶ ለቅሶ። እኔ ወንድ ልጅ ሲያለቅስ አልወድም አልወድም። ሴትስ መቼም ወደ ለቅሶ ነው እንትን የሚለን። የወንድ ልጅ ማልቀስ ምንድን ነው? አይም እንደ አብሬሽ ይቺ እርጉዝ ነች የተባለችው የውሸት እርጉዝ ሌላ ሴት እያመጣ ምናምን እሱ ሌላም ሴት አያምጣ አይመለከትም፣ ግን መስራት አለበት ከጓደኞቹ ጋር ምናምን እና ማልቀስ የለበትም። ስለሌላ ስለማላወራ በቃ ይበቃኛል። እወዳችኋለሁ። Like፣ share፣ subscribe አድርጉ። የነ ሩታ የውሸት አያልቅም። እናንተ ወደ ራሳችሁ ተመለሱ። የአረብ ሀገር ሴቶች ምን ማድረግ እንዳለባችሁ፣ ምን ሰርታችሁ መኖር ቀይር እንዳለባችሁ think አስቡ። እሺ፣ እነሱ ውሸታም ናቸው።
አንድ እውነት የለም። ወዳችኋለሁ።